ትንቢት በመናገር የምትታወቀው አይነ ስውሯ ባባ ቫንጋ የአሁኑ የሩሲያ ፕሬዝዳንት የሆኑት ቭላዲሚር ፑቲን የዓለም መሪ እንደሚሆኑ ከብዙ ዓመታት በፊት ተንብየው ነበር። ታዲያ የዚች ሴትዮ ትንቢት ለምን ወሳኝ ወይም መነጋገሪያ ሆነ ብለው ከጠየቁ መልሱ ትንቢተኛዋ ቫንጋ ቀደም ሲል የተነበየቻቸው ትንቢቶች በአስገራሚ ሁኔታ ብዙዎቹ ተፈጽመው መገኘታቸው ነው። የባልካን ኖስትራዳመስ በመባል የምትታወቀው ትንቢተኛዋ አንጀሊያ ወይም በቅጽል ስሟ ባባ ቫንጋ በጥቅምት 3 ቀን 1911 በኦቶማን ኢምፓየር የተወለደች ሲሆን ከ26 ዓመታት በፊት እንደ አውሮፓውያን አቆጣጠር በ1996 ዓመተ ምህረት በ84 ዓመቷ በቡልጋሪያ ከተማ ከዚች ዓለም በሞት ተለይታለች። ቡልጋሪያዊቷ ባባ ቫንጋ ገና የ12 ዓመት ልጅ ሳለች ነበር የአይኖቿን ብርሃን ያጣችው። የትንቢትና ባህላዊ ፈውስ ስራዋን የጀመረችው በወጣትነቷ ነበር። ትንቢቶቿ በተግባር ሲፈጸሙ፣ ፈውሷ ብዙዎችን ማዳን ሲጀምር ስሟ በሁሉም መጠራት ጀመረ። የሀገር መሪዎች፣ ሳይንቲስቶችና የታሪክ አጥኚዎች ሳይቀሩ ትንቢቷና የባህላዊ ፈውስ ጥበቧ ቋሚ ተጠቃሚዎች መሆን ጀመሩ። የቡልጋሪያ ኮሚኒስት ፓርቲ መሪዎች እንኳ ሳይቀሩ ወደዚህ ሴት ቤት በማምራት ምክሯን መቀበልና ትንቢቷን ሰምተው አካሄዳቸውን ማስተካከል ያዙ። የሀገሪቱ የደህንነት ጽሕፈት ቤትም ሴትየዋ የሀገርን መጻኢ ዕጣ ፈንታ ቀድማ የምታውቅ ታላቅ ነብይና አማካሪ ናትና ጥበቃ ያድርግላት ጀመር። ባባ ቫንጋ በዚህ መልኩ ለ50 ዓመታት ያህል ስትተነብይ ኖራለች። በመቶዎች የሚቆጠሩ ትንቢቶችን የተናገረችው ባባ ቫንጋ ከትንቢቶቿ መካከል 70% ተሳክቶላት ይሆናል ያለችው ሆኖ ታይቷል። ከትንቢቶቿ መካከል ስለ መስከረሙ 9/11 ጥቃት፣ ስለ አውሮፓ መከራ፣ ስለ ኦባማ መሪነት፣ ስለ ዩክሬንና ሩሲያ ጦርነትና ሌሎችም ይገኙበታል። ለመሆኑ ባባ ቫንጋ ምን ምን አለች? ምን ምን ሆነላትስ? ምንስ ተናግራ አልተሳካም? እንደምን ሰነበታችሁ ውድ ኢትዮጵያውያን። በዛሬው መርሃ ግብራችን የትንቢት ተናጋሪዋን ባባ ቫንጋ ከዚህ ቀደም ስለተነበየቻቸው ትንቢቶችና በተለይ ከዩክሬንና ሩሲያ ጋር የተገናኘውን ትንቢቷን ይዘንላችሁ ቀርበናል። እስከ መርሃ ግብራችን ፍጻሜ ድረስ አብሮነታችሁ አይለየን። ለቻናላችን አዲስ የሆናችሁ subscribe በማድረግ የደወል ምልክቷን መጫኑን አይዘንጉ። ትንቢተኛዋ በሕይወት በቆየችባቸው ጊዜያት ውስጥ ብዙ ዘመናትን የሚሻገሩ ትንቢቶችን ተንብያለች። ከነዚህም መካከል ጥቂቶቹን ለመጥቀስ ያህል የመስከረም 11ዱ ጥቃት እንደ አውሮፓውያን አቆጣጠር በ1989 ይህችው ሴት አንድ ትንቢት ተናገረች። አስፈሪ፣ እጅግ አስፈሪ ነገር ይሆናል። የአሜሪካኖቹ ወንድማማቾች በብረት ወፎች ተመተው እንክትክታቸው ይወጣል። ተኩላዎቹ ቁጥቋጦ ውስጥ ተደብቀው አምርረው ያለቅሳሉ። የንጹሐን ደም እንደ ጎርፍ ይፈሳል በማለት ይህንን ንግግሯን የዘሰን ጋዜጣ ዘጋቢ እንዲህ ይፈተዋል። ቫንጋ የአሜሪካዎቹ ወንድማማቾች ያለቻቸው ሁለቱን የኒውዮርክ መንትያ ህንፃዎች ነው። የብረት ወፎች ስትል በምሳሌ የገለጸቻቸው ደግሞ አውሮፕላኖችን ነው። ቁጥቋጦ ቡሽ ያለችውም የያኔውን የአሜሪካ ፕሬዝዳንት ጆርጅ ቡሽን ነው። ይህ ሁሉ ተያይዞ ሲተረጎም እንደ አውሮፓውያን አቆጣጠር በ2001 በመንትያዎቹ ህንፃዎች ላይ የተቃጣው የሽብር ጥቃትና እልቂትን ያመላክታል። የበረዶው ጉዳይ በ1950ዎቹ ነበር የምድር ዋልታ የበረዶ ግግር ይቀልጣል፣ የውቅያኖሶች ሙቀት ይጨምራል ብላ የተነበየችው። እሷ ይህን ካለች ከአስርተ ዓመታት በኋላ ነው የዓለም የሙቀት መጨመር ጉዳይ ለመጀመሪያ ጊዜ የሀገራትና የመንግስታት አጀንዳ መሆን የጀመረው። በከፍተኛ ፍጥነትም የበረዶ ግግር እየቀለጠና የዓለማችን ሙቀት በመጨመር ላይ ይገኛል። የኩርስክ መስጠም እንደ አውሮፓውያን አቆጣጠር በ2000 ኩርስክ የተባለችዋ የሩሲያ ግዙፍ የኒውክሌር መርከብ በድንገተኛ የውቅያኖስ ማዕበል ተመታች።
ዓለም አቀፍ የአደጋ ጊዜ ሰራተኞች ኩርስክን ከጥፋት ለማዳን ደፋ ቀና አሉ። አልተሳካላቸውም። መርከቧንም በውስጧ የነበሩ ሰዎችንም የባሬንትስ ባህር ሆድ በላቸው። ከፍተኛ ሐዘን ሆነ። እስከዚህ አሳዛኝ ክስተት ድረስ ቫንጋ ከ20 ዓመታት በፊት ስለተናገረችው አንድ ትንቢት ነገሬ ብሎ ያሰበ ሰው አልነበረም። እርሷ ግን ተናግራ ነበር። እንደ አውሮፓውያን አቆጣጠር በ1980 ቫንጋ 20 ዓመታትን ወደፊት ተሻግራ ተመለከተች። ተመልክታም እንዲህ አለች። ልክ ክፍለ ዘመኑ ሲቀየር ወይንም በነሐሴ 1999 ወይም በ2000 ኩርስክን ውሃ ይበላታል። መላው ዓለምም ስለዚህ አሳዛኝ ክስተት አምርሮ ያለቅሳል። ይህችው ጉደኛ ሴት በ2004 በፓስፊክ ውቅያኖስ ዳርቻ የተከሰተውን ሱናሚ በተመለከተም ከ20 ዓመታት በፊት ተናግራ ነበር። በታላቁ የባህር ዳርቻ ላይ ታላቅ ማዕበል ይነሳል፣ ሕዝቡንና ከተማዎችንም ይውጣል በማለት። ኦባማ ይገዛል፣ እሱም የመጨረሻው ገዢ ይሆናል። የቀለም ልዩነት በገነነበት፣ ጥቁሮች ለባርነት እንጂ ለመሪነት ብቁ አይደሉም ተብሎ በሚታሰብበት፣ የዘር መድልኦ በነገሰበት ዘመን ባባ ቫንጋ ሲሰሙት ፌዝ የሚመስል ነገር ተናገረች። 44ኛው የአሜሪካ ፕሬዝዳንት አፍሪካ አሜሪካዊ ይሆናል የሚል። ከረጅም ዓመታት በኋላ ግን የሰሙት ሰምተው ያፌዙበት፣ ያልሰሙትም ቢሰሙት ይሳለቁበት የነበረው ይህ ንግግሯ የሴትዮዋን የበቃች ነቢይነት ያረጋገጠ እውነት ሆኖ ተገኘ። ይቻላል የሚል መፈክር ይዞ የተነሳ ባራክ ሁሴን ኦባማ የተባለ ፀጉረ ከርዳዳ ሰው የነጮች ብቻ ቤት ወደ ነበረው ነጩ ቤት ወይም ዋይት ሃውስ ሰተት ብሎ ገባ። የቫንጋ የነጩ ቤት ትንቢት ግን በዚያ አያበቃም። ይህ ሰው የመጨረሻው የአሜሪካ ፕሬዝዳንት ነው ስትልም ግራ የሚያጋባ ነገር አክላበታለች። ይሁንና ይህ ትንቢቷ እውነት ሳይሆን ቀርቷል። የአውሮፓ መከራና ፍጻሜ። የፈረንጆች 2016ን ይህ ዓመት አለች ቡልጋሪያዊቷ ቫንጋ ከ30 ዓመታት በፊት፣ ይህ ዓመት ለአውሮፓ የመከራ ነው፣ የፍጻሜዋ መጀመሪያ እንዲህ ነበር ያለችው ቫንጋ። በ2016 አውሮፓ በሙስሊም ጽንፈኞች ትወረራለች፣ አውሮፓውያንም ክፉኛ ይደቆሳሉ። ጽንፈኞቹ አውሮፓውያንን በኬሚካል ጦር መሳሪያዎች ክፉኛ እየደበደቡ በመላ አህጉሪቱ መስፋፋታቸውን ይቀጥላሉ። የሚያቆማቸው አይኖርም። እንደ አውሮፓውያን አቆጣጠር እስከ 2025 አውሮፓውያን በሙሉ ድምጥማጣቸው ይጠፋል። አውሮፓም ሰው አልባ ምድረ በዳ ትሆናለች። በስተመጨረሻም በ2043 መቀመጫውን በሮማ አድርጎ አውሮፓን አንቀጥቅጦ የሚገዛ እስላማዊ መንግስት ይፈጠራል። ቫንጋ በዚህም አላበቃችም። በዚህ ዓመትም የዓለም ኢኮኖሚ በሞላ በሙስሊሙ ቁጥጥር ስር ይውላል ብላለች። የዘሰን ጋዜጣ ዘጋቢ ይህን የሴትዮዋን ትንቢት ችላ አላለውም። ዓለምን በሽብር እያመሰ ያለው ጽንፈኛው ቡድን አይኤስአይኤስ በሊቢያና በሶሪያ ቁልፍ ከተማዎችን በቁጥጥር ስር ማዋሉና ኃይሉን ማጠናከሩ እንዲሁም ህዋሱን ወደ አውሮፓ ሀገራት መዘርጋቱ የሴትዮዋን ትንቢት ሳይዝ አይቀርም ያሰኛል ሲል አስተያየቱን ሰጥቷል። የአሜሪካ ክርስትናን የመመለስ ጥረት። ይኸው ሌላ የሴትዮዋ ትንቢት። እንደ አውሮፓውያን አቆጣጠር በ2066 አሜሪካ አዲስ የአየር ንብረት ለውጥ መሳሪያ ለመጀመሪያ ጊዜ ጥቅም ላይ ታውላለች። ይህን የምታደርገውም ሮምን ከእስላማዊ መንግስት ለመንጠቅና ክርስትናን ወደ አውሮፓ ለመመለስ በማሰብ ነው። እሷ እንደምትለው ይህ በሆነ በ16 ዓመቱ ኮሙኒዝም ዳግም ወደ አውሮፓና ወደ ተቀረው ዓለም ይመለሳል። ስለ ዩክሬን እና ሩሲያ ጦርነት። ቫንጋ በሩሲያ እና ዩክሬንም ጦርነት ሊከሰት እንደሚችል አስቀድማ ትንቢት ተናግራ ነበር። ከዚህ በተጨማሪ ቫንጋ እንደ አውሮፓውያን አቆጣጠር በ1979 ከጸሐፊው ቫለንቲን ሲዶሮቭ ጋር ባደረገችው የውይይት መድረክ ላይ ስለ ሩሲያ እንዲህ ብላ መናገሯን ያወሳል ዘግቧልም። ሁሉም ይቀልጣሉ ልክ እንደ በረዶ፣ አንድ ብቻ ሳይነካ ይቀራል። የቭላድሚር ክብር፣ የሩሲያ ክብር በጣም ብዙ ተጎጂ ነው የሚመጣው። ማንም ሩሲያን ማቆም አይቻለውም። ሁሉም በሷ ከመንገድ ይወገዳሉና ይጠበቃሉ ብቻም ሳይሆን የዓለም ጌታም ይሆናሉ ብላለች። ትንቢቷ እውን ይሆን ይሆን?
ጊዜ ለኩሉ። ቫንጋ ከነዚህ በተጨማሪ ብዙ ጊዜያቸው ገና የሆኑ ትንቢቶችንም ተናግራለች። ለምሳሌ ያህል በ2084 ተፈጥሮ ዳግም ትወለዳለች። በ2170 እጅግ አስከፊው ድርቅ ዓለምን ይመታታል። በ2480 ሁለት ሰው ሰራሽ ፀሐዮች እርስ በርስ ተጋጭተው ዓለም በድቅድቅ ጨለማ ትዋጣለች። በ3005 ማርስ ላይ የሚደረግ ሀያል ጦርነት የፕላኔቷን አቅጣጫ ይቀይረዋል። በመጨረሻም በ3797 የሰው ልጅ ስልጣኔ እየተራቀቀ ሄዶ ወደ ሌላ solar system ሄዶ ሕይወትን መቀጠል የሚችልበት ደረጃ ላይ ይደርሳል። አንዳንዶች ወደ ሌላ ፕላኔቶች ሄደው ሲያመልጡ፣ የቀረው በምድር ላይ ያለ ፍጡር ሁሉ ይሞታል። The Daily Mirror ግን የሴትዮዋን ትንቢትም የዓለምንም ታሪክም ያስቀጥለዋል። በ2041 ተደጋጋሚ ሰው ሰራሽና ተፈጥሯዊ አደጋዎች ይከሰቱና መሬትን ለኑሮ የማትመች ያደርጓታል። የሰው ልጅ ወደ ሌላ solar system ያመልጣል። ይህም ሆኖ ግን የሀብት እጥረት ከመኖሩ ጋር በተያያዘ እጅግ የከፋ ጦርነት ይሆናል። ከ3815 እስከ 3878 ስልጣኔ ድምጥማጡ ይጠፋል። የሰው ልጅም እንደ አራዊት መኖር ይቀጥላል። በኋላ ላይ ግን አዲስ ሃይማኖት ይመጣና የሰው ልጅን ከጨለማ ያወጣል። ከ4302 እስከ 4674 መጥፎና ጥላቻ የሚባሉት ሐሳቦች ሙሉ ለሙሉ ይጠፋሉ። የሰው ልጅ በሞት የማይረታ ሕያው ፍጡር ይሆናል። በህዋው ውስጥ ተበታትኖ የሚኖረው ሕዝብ ከፈጣሪ ጋር መነጋገር ይጀምራል። እንዲህ እንዲህ ብሎ በ5079 የዓለም መጨረሻ ይሆናል። ለዛሬ አበቃን። ቸር እንሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን አሁን ካሉበት መከራ፣ ስቃይ፣ ችግር በፍቅሩ በትህትናው በይቅርታው ያሻግርልን።